ልጁን ሊያንቅ ሊውጥ የተዘጋጀ ዘንዶ ያልከው ነገር ደግሞ ምልክት እንዲሆን እናገራለሁ። ልጁ ሲወጣ በእትብትብ ታንቆ ነበር የወጣው። ወሩን እየቆጠርኩኝ ወሩ አለፈብኝ።
ወገርን በልጁ አቅፌ እያለው እሳት ግንባሩ ላይ በጣም ሲቀመጥ አየሁ። እግዚአብሔር ይህን ብላቴና በእውቀት ይባርካሉ አለ ጌታ። እግዚአብሔር በጸጋ ይባርካሉ አለ ጌታ። ኬት ስምሽ ማን ነው?
ገነት።
ኬት ነው መጣሽ?
እዚሁ ነው፣ እዚህ ወደ ውስጥ አላስታውስከኝም መሰለኝ።
ዋ እቺ ሴት ታስታውሳላችሁ?
ሰጡር ነበር።
እስኪ ለጌታ ክብር ስጡ። አንቺን ባላስታውስ ወንበሩን አስታውሻለሁ። እዚህ ጋር ተቀመጭ።
እግዚአብሔር ስም የተባረከ ይሁን። ከዛ በፊት ግን በ6 ወሬ ላይ መጥቼ አንስተ በጽንሱ ዙሪያ ጸልየልኝ ነበር። ብቻዬን ነበር ከመጣሁት፣ እዛ ጋር ተቀምጬ ነበር። ጽንሱን ልበላ የተዘጋጀ ዘንዶ ተወግቷል ብለህ እዚህ ጋር አንስተ ጸልየልኝ ነበር እና አሁን ለእሱ እንደጸለው በብዙ በረከታችን ዙሪያ ላይ የተያዘ ነገር እንዳለ ጸለይክልን። ከዛ በቃ ምን ብዬ ከዛ ወሩን እየቆጠርኩኝ ወሩ አለፈብኝ።
ወሩ ከመውለድሽ ቀንሽ አለፈ።
አዎ፣ ማለት ቀኑን ተሳስተሽ ነው ይሉኛል፣ ግን እኔን ማለት ነው እኔ ቀኑን አልተሳሳትኩም ነበር አውቃለሁ። በጣም ተጨነቅኩ። ሐኪም ቤት checkup ሁሉ ቀን ጨርሼ ድጋሚ ግን ሲቆይብኝ ሐኪም ቤት ሄድኩ። ቅዳሜውን ማለት ነው ወደ አንተ ከመምጣቴ በፊት ቅዳሜውን፣ እሑዱን ነው በኋላ መጣሁት።
በፊት።
ከዛ ቅዳሜ ሐኪም ቤት ሲሄድ አይ ይህ ነገር ጊዜ ካለፈ ጊዜ አልፎብኝ ነው እንደዚህ ምናምን ስል ካለፈ እኮ የእንግዲህ ልጅም አርጅቶ ፈሳሽ አልቆ ልጁም ታፍኖ ውስጥ ልሞት ይችላል እና የግል ሐኪም ቤት ሄደሽ መታየት አለብሽ አሉ። ከይቴ ጋር ነበር የሄድኩት። አሁን የግል ሐኪም ቤት ሂጂ ተብያለሁ ብዬ ለእሱም ደውዬ ስነግር ሂጂ ብሎ እሱ እንደውም በጣም ተቆጣኝ። ቤተ አብርሃም ሄደሽ ያለው ነግሬሃለሁ፣ የዛ ቀን ይህን ያለው ውጤት በሙሉ ይዘሽ ነይ እና ማወቅ አለብን ምናምን አለ። እሺ አልኩኝ። ግን ከዛ በፊት ጌታ መቅደም አለበት ብዬ እሑዱን በጣም ተጨንቄ እንደውም በጣም አምልኮ ላይ ነበር። አንተ ሰው እያገለገልክ እዚህ ገብቼ እዛ ጋር ቦታ አገኘውና ቁጭ አልኩ። እንዴ ተቀመጥኩ ነው ወደ እኔ የሄድከው። አንቺ ሴት ምን ቢያደርግሽ ነው የሚሻለው አልከኝ። ዝም ብዬ ሳቅኩኝ። እኔ አንቺ ጋር ሰላም ነው ያለው፣ አትጨነቂ፣ ትመሰክሪያለሽ አልከኝ። አዎ መሰክራለሁ አለ። ሰላም ነው በቃ አትጨነቂ፣ ምንም የሚሆን ነገር የለም፣ የጠላት አዋጅ አይሰራም፣ በሰላም ትገላገያለሽ፣ ትወልጃለሽ አልከኝ። ልጁ ነቢይ ነው ብለኝ ነበር በ6 ወሩ እንደውም እና ነቢይ ነው ወንድ ነው ሴት ነው አላልከኝም፣ ግን ነቢይ ትወልጃለሽ ብለኛል እና በሰላም ትገላገያለሽ፣ ሰላም ነው፣ ምንድን ነው የምትጨነቀው? ሂጂ ብሎኝ ነው የመጣሁት አልከኝ። እንደውም አስታውሳለሁ። በቃ አሁን ከፈለግ ቤት ማየት ይቻላል፣ ከፈለግሽ ቁጭ በይ፣ ሰላም ነው አንቺ ጋር ያለው ነገር ብለህ ውሃ ሰጠኸኝ። በሰላም ትገላገያለሽ፣ መጥተሽ መስክሪ አልከኝ እና ለዛ ዛሬ መመስከር አለብኝ ብዬ ነው። እሱም ስራ ጋር ነበር፣ እሱ እስከመጣ ጠብቄ መጣሁኝ። ያው ለጌታ ክብር ይሁን። አንተ ቅዳሜው እሑዱን ጸለይክ፣ ሰኞ ቀን already በቃ እስቲ ያለው ነገር አያለው ብዬ ሐኪም ቤት ሄድኩ። ሲሄድም እንዳንተው ማለት ነው ሰላም ነው፣ ምንም ችግር የለም። ምጥሽ ስመጣ ነው።
ሃሌሉያ! ሁሉም ሰላም ይሆንላቸዋል። ሰላም ይሆንላቸዋል። ይሆንላቸዋል። ድገሙና ሁሉም ሰላም ነው በሉ። ሁሉም ሰላም ነው በሉ እስኪ።
በቃ ከሐኪም ቤት ሰኞ ቀን ስመለስ እንደውም ፒያሳ አካባቢ ቁጭ ብዬ ለስላሳ ጠጥቼም ብዬ ከጓደኛዬ ጋር፣ ጓደኛዬ ነበረች መጣ ከእሷ ጋር እያወራሁ የምጥ ስሜት መጣብኝ። ከዛ አዎ፣ እዛው ካፌ ቁጭ ብዬ ማለት ነው።
እዛ ቁጭ ብለሽ?
በቃ የጌታ ሰው እንዳለ በቃ በሰላም ነው የሚገላገለው፣ ምን ጨነቀኝ ብዬ በቃ ወደ ቤት መሄድ አለብኝ ብዬ ሄድኩ። ያው ምጥ በቤተሰባችን ትንሽ ጠንከር ስለሚል ምጡ ትንሽ ቆየብኝ። ማክሰኞ ቀን ማታ 2 ሰዓት ላይ፣ ሰኞ ብዙም ከባድ ምጥ አልነበረም። ማክሰኞ ሐኪም ቤት ሄድኩኝ። ማክሰኞ 5 ሰዓት ገብቼ ማታ 2 ሰዓት በሰላም ተገላገልኩ።
ዋ ለጌታ ክብር ስጡ እስኪ።
ከዛ ደግሞ ልጁን ሊያንቅ ሊውጥ የተዘጋጀ ዘንዶ ያልከው ነገር ደግሞ ምልክት እንዲሆን እናገራለሁ። ልጁ ሲወጣ በእትብትብ ታንቆ ነበር የወጣው እና በጣም ደነገጡ። ለዚህ ነበር ለካ ልጅሽ እንዲህ ያስጨነቀሽ ብለው እናቴ አጠገቤ ነበረች። አሁን እንደውም መምጣቷን አላውቅም፣ እዚህ ውስጥ አለች እና በጣም እሷም እየተጨነቀች ነበረ። ሁለት የጌታ ሰዎች ናቸው ሲያዋልዱኝ የነበሩት እና መላእክቶች ያዋልዱሻል ተብያለሁ። ደግሞ በሌላም ነገር የጌታ ልጆች ናቸው፣ ክርስቲያኖች ናቸው ያዋለዱኝ። ልጁ ልጅ ሲረከቡ ታንቋል።
ወይኔ እንደዚህ ለካ ሆኖ ነው የተጨነቀው፣ ያስጨነቃል በጣም ምናምን ስሉ እኔ ምንም አይሆንም ቃል ወጥቶበታል ነብይ ነው ብዬ ለእሷም ነገርኳት። ከዛ በቃ በጣም ደስ አላት። እውነትሽን ነው ነብይ ስለሆነ ነው ያስጨነቀሽ አለች። ልጄን በሰላም ተቀበልኩ። ፊቱ አብጦ ነበር ምናምን፣ ግን ከዛ የተነሳ አሁን ተስተካክሎ እንደዚህ የሚያምር ልጅ ይዤ ያለው ለጌታ ክብር ስጡ። በዛው ልጄን ለጌታ እንድሰጥልኝ እፈልጋለሁ እንድትባርክ።
እንዳይመጣ ሌላ ደግሞ አሁን ዋ በጣም ደግሞ ቆንጅዬ ነው። ዘርጉና እንጸልያለን። አባትና አምላክ ሆይ፣ የነገስታት ንጉሥ፣ የጌቶች ጌታ፣ ይህ ቤተሰብ ስለ ባረክ ክብር ላንተ ይሁን። በዚህ መሰዊያ ላይ በዚህ መድረክ ላይ ተናግረ በኢየሱስ ስም አባትና አምላክ ሆይ ጠላት ሳያገኛቸው በጌታ በኢየሱስ የክፋት ኃይል ሳያገኝ አንተ መልካም የሆነ እንዲሁ ውብ የሆነ ልጆቼ እግዚአብሔር ስጦታ ናቸው ተብሎ በቃል ጻፈ። በኢየሱስ ስም ይሄ መልካም ስጦታ ስለሰጠን እጅግ አድርገን እናመሰግናለን። በኢየሱስ ስም ይህ ብላቴና ደግሞ ከልጅነት እስከ አዋቂ ድረስ በአንተ ቤት እንዲኖር ዘንድ አንተን እንዲያገለግል ዘንድ በማስተዋል በጥበብ በእውቀት እንዲባረክ ዘንድ በኢየሱስ ቀሪ ዘመን ሁሉ የተባረከ ይሁን። የምድሪቷን ጭንገፋና መርገምን የሚሰብር ይሁን። በኢየሱስም በልዩ ቅባት በኢየሱስ የተቀባ ይሁን። በኢየሱስ አባትና አምላክ ሆይ በእናቱ ማኅፀን እስካለው ነግራል ነቢይ ነው ምንም አይሆንም ብላል። ጌታ ሆይ ለቃሌ ታማኝ ስለነበር ድንቅ ስራ አድርጋልና ስለ ሁሉም ነገር ማደሪያ የተባረከ ይሁን። የዚህ ልጆች በኢየሱስ አባትና አምላክ ሆይ ለዚህ ለብላቴና እናትና አባት የሆኑ ደግሞ የተባረኩ ይሁኑ። ከዚህ በኋላ የጉልበታቸውን ፍሬ ከዚህ በኋላ የሚወለዱ ልጆች ሁሉ በኢየሱስ በማስተዋል በጥበብ በእውቀት የተባረኩ ይሁኑ። ይህ ብላቴና በኢየሱስ በደም የተሸፈነ ይሁን፣ ባረከ ይሁን። በኢየሱስ ስም አባትና አምላክ ሆይ እኔና ሕዝቤ ይህ ብላቴና እንባርካለን። በኢየሱስ በማስተዋል በጥበብ ይባረክ ይባረክ። አባትና አምላክ ሆይ እናመሰግናለን። ስለ ሁሉ ክብር ላንተ ይሁን። በደም የተሸፈነ ይሁን። ማደሪያ የተባረከ ይሁን። ጌታ ሆይ የሚገርም በልጁ አቅፌ እያለው እሳት ግንባሩ ላይ በጣም ሲቀመጥ አየሁ። እግዚአብሔር ይህን ብላቴና በእውቀት ይባርካሉ አለ ጌታ። እግዚአብሔር በጸጋ ይባርካሉ አለ ጌታ። የሚገርም እግዚአብሔር ከጫፍ እስከ ጫፍ እግዚአብሔርን የሚያገለግል ስሙን እግዚአብሔር ሳሙኤል ብለሽ ትጠሪያለሽ አለ ጌታ። የሚገርም እግዚአብሔር የካሳ ልጅ ነው አለ ጌታ መንፈስ። አባትና አምላክ ሆይ ስለዚህ ብላቴና እናመሰግናለን። ክብር ላንተ ይሁን። ቀሪ ሰዓት ሁሉን ተረጋጋ። አሜን። ሃሌሉያ። ልጅ የምትፈልጉ አላችሁ፣ በዚህ መንፈስ ሊባርካችሁ ቦታችሁ ላይ ጫኑ ልጆቻችሁ። ልጅ የምትፈልጉ በዚህ መንፈስ በጌታ በኢየሱስ ስም የተዘጋ የእናንተ ነገር የተከፈተ ይሁን። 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 በኢየሱስም የተከፈተ ይሁን። ይሁን። በኢየሱስም የተከፈተ።